ሰላምታ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዚህ ቪዲዮ ወጣቷ አመርቲ በፈቃዱ ያስገባችውን የሉሲፈር መንፈስ እንዴት እንደያዘችው፣ እንዴት እንደቀጠቀጠችው የራሷን፣ የቤተሰቦቿን፣ የእህቶቿንና የጓደኞቿን ታሪክ ይዛልኝ መጥታለች። እስከ ቪዲዮ መጨረሻ ከአመርቲ ጋር ቆዩ።
ሰላም ፍቅረ ገብርኤል፣ እንደምን አደርክ? ዛሬ post ያደረከውን ቪዲዮ አይቼ ነበረ፣ የተወጋኝ የሚለውም ማለት ነው። በዚህ ዙሪያ ግን ከልጆች ይልቅ ወላጆችን ብትመክር፣ ማለት አሁን እኔ ለምሳሌ ከ4 ዓመት ጀምሮ ፊልሞችን፣ በፈረንጅ ፊልሞች ነው ያደግነው እኔና እህቴ። ማለት እንግሊዝኛ እንድንለምድላቸው፣ pronunciation እንድናቅ ብለው ከልጅነታችን እስከ 16 እስከ 15 ዓመታችን ድረስ ሙሉ እንግሊዝኛ ፊልም ስናይ ከጠዋቱ 1 ሰዓት እስከ ማታ 3 ሰዓት የሚፈቀድልን ጊዜ ነበረ፣ ቅዳሜና እሁድ ማለት ነው። እና በዚያ ደግሞ የሰበሰብናቸው መናፍስት ይኖራሉ። አሁን ያየሁት አንተ post ያረከው ቪዲዮ ላይ ያሉትን ፊልሞች አይተናቸዋል እና በዛ ውስጥ የሚደጋገሙትን ቃላት አብረን ለመድገም እንሞክር ነበረ። እና ሉሲፈር መንፈስ ማለት በመምህር ተስፋዬ ትምህርት ቀጥቅጠን ምናምን መንፈሱ ታስሮ በአቡነ ገብረ መንፈስ ቅዱስ ጸበል ተሸኝቶልናል። ግን የሚገርምክ በጣም በ pronunciation ጥሩ ሆነን እንግሊዝኛ በደንብ ችለን ነበረ። ከዛ ግን የሉሲፈሩ መንፈስ ታስሮ ከተሸኘ በኋላ የምናውቀው እንግሊዘኛ ከግማሽ በላይ የማናውቀው ነው የሆነብን። ማለት ሰው የሚያናግረንም actively በጣም እንመልሳለን፣ ማለት ችግር የለብንም ምናምን፣ ተቀያይሮ ፊደል ተቀያይሮ እንኳን ቢሰጠን እንመልሳለን በልጅነታችን ማለት ነው። ግን አሁን ላይ አናውቅም ማለት ይቻላል። የበፊቱን ያክል ብንጠየቅ ካፍ ላይ የምንመልሰው ምናምን ነገር ችግር የለብንም። ግን የሉሲፈሩ መንፈስ ከተሸኘ በኋላ እንዴት ልበልክ፣ በቃ እንግሊዘኛ ጠፋብን ማለት ይቻላል። Just ቀስ ብለን ነው የሚገባን፣ ምን ለማለት ፈልገው ነው ብለን ምናልባት dictionary ምናምን check አድርገን የምናየው ማለት ነው። እና ወላጆች ልጆቻቸው በእንግሊዝኛ ጎበዝ እንዲሆኑ ብለው ምናምን ፊልሞችን ይከፍቱላቸዋል። በዛ ላይ ደግሞ ፊልሞቹ የሚከፈቱ ሳይመረጡ ነው። በዚህ በአሁኑ ጊዜ የሚመረጥም አለ ብዬ አላስብም። እውነቱን ለመናገር ግን ቢችሉ በራሳቸው መንገድ ልጆቻቸውን ለማስተማር እንኳን ቢፈልጉ ቢያስተምሩ፣ ከዛ በፊት ግን ግዕዝ ትምህርትን ቢያስተምሩ ምናምን ብለህ ብትመክር ለወላጆች እንደ ሀሳብ ነው፣ እንደኔ ሀሳብ። ምክንያቱም ከህይወቴ ብዙ ነገር የተማርኩት ነገር ስላለ ነው። ፍቅረ ገብርኤል እና በጣም እናመሰግናለን። አመሰግናለሁ በጣም። የሚገርምህ አዎ እናቴም አባቴም ሲያናድድ የምናደርጋለን መሰለህ፣ አባቴ ላይ ያለው መንፈስ ወደ እኔና ስሰግድ አብረኝ ሰግደህ ትመለሳለህ እንለዋለን እና ሰግደን እንመልሳለን። እኔም እህቴም እዚህ ላይ እየበረታን ነው። አሁን ለምሳሌ እህቴ ደግሞ በ11 ወር ነው ምበልጣት እህቴን። እኔ 19 ዓመቴ ነው አሁን፣ እሷ 18 ዓመቷ ነው። እና ለምሳሌ የባለፈው ዓመት የዓመቷ ማርያም ጽጌ ማርያም ምናምን ብቻ ንግስ ጊዜ እናታችን ቤተክርስቲያን እንደር ስንላት እሺ ብላ ነበር መጀመሪያ ላይ። ከዛ መልሳ የትም አትሄዱም አለችም ማለት ነው። እህቴ ገባችና በመቁጠሪያ ቀጥቅጣ እምቢ እንዳትል በስላሴ ምናምን ብላ ገዝታ መልሳ ስጠይቃት ትሄዳላችሁ አለችም ማለት ነው። እንደዚህ አይነት ነገር ብዙ ጊዜ ያጋጥመናል። አባቴንም እንደዛው፣ አባቴም መኮሳተር ምናምን ሲያበዛ ስነ ስርዓት ብለን ልክ እንደ ግን ያስተዋልኩት ነገር ምን መሰለህ፣ እግዚአብሔር አብሮ ካለ ልክ መንፈስ አንዳንዴ እንደ ሕፃን ነው። አንተ እረፍ ምናምን ስትለው ሕፃን ይደነግጥ የለ? በመቁጠሪያ በቃ እንዴት ልበልክ፣ በራሴ ተናድጄ ማለት ንዴቴ ከአቅም በላይ ሲሆንብኝ ወይ ደግሞ በጣም ማልቀስ ምናምን ስፈልግ እኔ አይደለሁም፣ ወይ ማልቀስ ስፈልግ ወይ በጣም ስስቅ ወይ ደግሞ እንዴት ልበልክ በጣም ስናደድ እኔ አይደለሁም። ከዚህ መቁጠሪያ አንዴ ላጥ ስል ሳረግ ጀርባዬን normal ሆኖ ማለት ነው።
እና እንደዛ እናደርጋለን። እና የሚገርምህ 206 ወንዶች ግማሹ ፖርኖግራፊ ይልክልኛል፣ ግማሹ የራሱን ህይወት ያካፍለኛል። የሚገርምህ በ high school ደረጃ ብዙ ፍቅረኛሞችን አስታርቄያለሁ። Just ይሄ ባህሪን በማወቅ እንደዚህ ብታደርጊ እኮ እንደዚህ ጥሩ ነው ብዬ ማለት ነው። በማያገባኝ ገብቼ ፍቅረኛሞችን አስታርቃለሁ፣ ጓደኛሞች ሲጣሉ አስታርቃለሁ ምናምን ባህሪ በማየት ብቻ። እና እንደዛ እንደዛ በማድረግ ጊዜ እናሳልፍ ነበር። ግን just አያስፈልግም ነበር እኮ ጓደኝነታቸው። አሁን ስረዳው ሲጀምር የማያስፈልግ ጓደኝነት ነው። Elementary ውስጥ couple መሆን አያስፈልግም አያስፈልግም። እኔ እንጃ የእግዚአብሔር ፍቃድ አይታወቅም። ግን ልክ በዛ ጭንቅላት ማሰብ የምንችለው ከስሜት አያልፍም፣ ከስሜታዊነት አያልፍም ብዬ ስለማስብ ነው። እና በጣም ብዙ ጊዜ ኦንላይን ገብተው inbox ከፍቅረኛ ጋር እኮ እንደዚህ ተጣላሁ እስቲ አውሪያት ብለው ብዙ ወንዶች ስልክ ቁጥር የፍቅረኞቻቸውን ስልክ ቁጥር ይልኩልኝ ነበረ። አስታርቃለሁ ምናምን። እና ምን አሰብኩ መሰለህ፣ መንፈሳዊ ከሆንኩ በኋላ እንደዚህ አድርጌ ህይወታቸውን ያበላሸሁባቸውን ሰዎች ሁሉ ንግግሬን ሳልቀይር፣ አወራሬን፣ አኳኋኔን ሳልቀይር ህይወታቸውን መቀየር መቻል አለብኝ ብዬ የማወራቸውን ወንዶች block አላረኳቸውም፣ አካውንቴንም አልቀየርኩም። እና እንደዛው የማወራቸውን ቀስ እያልኩ መቀየር ጀመርኩ። አወራሬም ማለት ነው ወደ መንፈሳዊ ህይወት መምራት። ለምሳሌ ስለ አንድ ወንድ መንገድ ላይ አይቼው የወንድ ባህሪው ሙሉውን አወቅኩ። ከዛ ያ ሰው እንደ አጋጣሚ ሆኖ inbox ይገባል ማለት ነው። Inbox ሲገባ መንፈሶቹን መጠቀም ጀመርኩ። በመንፈሶቹ inbox ሲገባብኝ ያ ሰው ይሄ እንደዚህ እንደዚህ አይነት ነገር ይመቸዋል። ስለዚህ ምን አይነት መንፈስ ሊኖርበት ይችላል? አይነ ጥላ አለበት፣ የዝሙት መንፈስ አለበት፣ በቡዳ ተበልቷል ብዬ ካሰብኩ ልክ እንደዛ የሚያወራ መምህር ተስፋዬን ገጠመኝ እልክለታለሁ ማለት ነው። ከዛ የሚገርም አልነገርኩም፣ ግን ስሜ አመርቲ ነው፣ ወለተ መድን ወይ አመርቲ። እና አሙ እንዴት አወቅሽ እንዴት አወቅሽ አመሌ እንደዚህ እንደሆነ እና እንዴት እንደዚህ አይነት ቪዲዮ ላክሽልኝ ምናምን ይሉኛል። እና እግዚአብሔር ቢያበረትኝ አሁንም እንደዛ ነው መቀጠል የምፈልገው። ለብዙ ቪዲዮ share አደርጋለሁ። በዛም ላይ የተቀየሩ ሰዎች አሉ። በጣም ዱርዬ ያልኩት ወንድ ደውሎ አሙ በህልሜ እኮ እንደዚህ እንደዚህ ያየው ብታይ እኮ ያጎቴ ልጅ dream walker ነው፣ ምን ምን ላድርገው ዕጣን አጭስ እለዋለሁ። የንስሐ አባቱ ሁልጊዜ ቤት ይመጣሉ፣ ግን የንስሐ አባቱ ማን እንደሆኑ የማያውቅ ሰው አለ። አንድ ቤት እየኖሩ ማለት ነው። የንስሐ አባቴን ጥራ፣ ጸበል አስረጭ፣ እጣን ቤት ውስጥ አጭስ፣ የሆነ እልፍ ምናምን የሚልብኝ ነገር አለ ሲለኝ ቤት ውስጥ እጣን አጭስ፣ አይነ ጥላ ታስቸግረኛለች ስገድ ስለው በቃ ያልኩትን ያደርጋል። ጠዋት ፀጉርን ተቆረጥ ምንድን ነው እንደዚህ መሆን ብዬው ማታ ሳገኘው ፀጉርን ተቆርጦ ምናምን የማገኛቸው ሰዎች አሉ። እና በዚህ መንገድ አንድ ሴት ጓደኛ ደግሞ ተዋወቅኩልህ እና የሚገርምህ መንፈሱ ጉድ ይሰራኝ ነበር የሆነ ጊዜ። ሴቷን በምን መንገድ እንደተዋወቅኳት ልንገርህ። የሆነ ዘመድ ነበረኝ። ዘመዴ ግን እንደሆነ አላወቅኩትም ነበር። እሱም inbox ገብቶብኝ ነው የተዋወቅነው እና inbox ሲገባብኝ ግን ልክ እንደ ሌሎች ወንዶች አለ አይደለ ያው ፍቅረኝነትን ምናምን አስቦ ነበር inbox የገባው። ከዛ ባህሪን አወቀ ምናምን፣ እኔም ዘመዴ እንደሆነ አላወቅኩም ነበር። ይሄ ጠቋር ባህሪ ነው እና አወራኝ ምናምን። ከዛ የሚገርምህ አዲስ አበባ ነው እሱ የሚኖረው። እሺ አልኩት እና ቁጭ እንዴ ለምን እንደፈጠንኩም አልገባኝም እውነቱን ለመናገር። እሺ ካልኩት በኋላ እስቲ ቤተክርስቲያን ሂድ እለዋለሁ። ደግሞ እኮ የመምህርን ትምህርት መስማት ጀምሬያለሁ ምን እንዳንቀለቀለኝ። ከዛ ቤተክርስቲያን ሂድ ምናምን አልኩት። ሁልጊዜ እሺ ይላል፣ ሲተገብረው ነው አይቼውም አላውቀው። እና የሆነ ቀን የቤተሰቡ ፎቶ ሲልክልኝ የአክስት ልጅ ነው ምናምን ነን። ከዛን ቀን በኋላ ልጁም ደውሎልኝ አያውቅም ምናምን ማለት ነው። ከዛ አመቱ ምናምን አልቆ ክረምት ላይ ደወለልኝ። ከዛ ክረምት ላይ ሲደውልልኝ ግን የደወለልኝ አሙ የሆነች ልጅ ተዋወቅኩ፣ ግን መንፈስ አለባት፣ እኔ እንዴት ልርዳት፣ ግን ፍቅረኛዬ ናት ምናምን አለ። ማለት ፍቅረኛሞች ነን፣ አንዳንዴ ትቀየርብኛለች አለ። እሺ አልኩና አንተ እጅህ ላይ የክርስትና ስሟን ስገድ፣ ሁልጊዜ ጸሎት አድርግላት፣ ለእኔ ግን ስልኳን ስጠኝ አልኩት። ሁልጊዜ ክርስትና ስሟን ጽፈህ ስገድ፣ ለእኔ ግን ስልኳን ስጠኝ አልኩት። ከዛ ማታ ገባሁና ቴሌግራም ላይ ምክንያት ፈለግኩ መጀመሪያ። ከዛ እርዳኝ አልኩና search ሲደረግ አንተ እና እኔ አንድ group ውስጥ ብንኖር ያ group ምናምን ይመጣልኛል አይደል? ገባሁና አየሁ እና አንድ ገጠመኝ የሚል ዝም ብሎ group አለ። ከዛ እዛ ላይ ሁለታችንም አለና ገባሁና እባክሽ እህቴ እርጅኝ፣ መንፈስ አለብኝ፣ እንዴት control ማድረግ እንዳለብኝ ግን አልችልም ምናምን አልኳት። ከዛ ያው ሰው ለራሱ ይልቅ የቤተ ክርስቲያን ሰው ከሆንክ ሰውን ለመርዳት የሆነ ሰፍ ማለት ነገር አለ አይደለ? እሱን አስቤ ማለት ነው። ከዛ እሺ ምናምን ደስ ይለኛል አለች እና እንዴት አንድ ከተማ ሆንን ግን ምናምን አለች። ያው የሴት አመሏን መጠራጠርሽ አይቀርም አልኩና እኔ እንጃ እንደ አጋጣሚ ነው ለብዙ ሰዎች ጽፌ ነበር፣ አንቺ ነሽ የመለሽልኝ አልኳት። ከዛ እሺ አለች። ከዛ ጸበል እንጀምር፣ ጓደኛ ሴት ጓደኛ የለኝም፣ እንደዚህ የሚመክረኝም ሰው የለም አልኳት። እሺ ብላኝ ጸበል ጀመርን፣ በሳምንቱ ማለት ነው። ጸበል ጀመርን። ከዛ አንድ ሁለት ሳምንት ከተጠመቅን በኋላ መንፈሱ የእሱ አልጮህም፣ መንፈስ አለባት አልጮህም። ከዛ በሁለተኛው ነው በሶስተኛው ሳምንት ንስሐ እንግባ አለችኝ። ንስሐ ለምን አትገቢም አለችኝ። ከዛ አይ እኔ ንስሐ ገብቼ ነበር በሰዓቱ። ከዛ እሺ እንግባ አልኳት። እንግባ አልኳት እና የእሷ ንስሐ አባት ሌላ ናቸው፣ እኔም ሌላ ናቸው እና እሷን አደረስኳት ቤተክርስቲያን ንስሐ አባቷ ጋር። ከዛ ንስሐ ሰጧት። ከዛ በማግስቱ እኔም ንስሐ ገባሁ አልኳት ዝም ብዬ፣ ምክንያቱም ንስሐዬን ጨርሻለሁ። ንስሐ ገባሁ አልኳት። ከዛ አብረን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አለና እዛ እየሄድን እሷ ስንት እንደተሰጣት ጠየኳትና አንድ ላይ መስገድ ጀመርን። እሷ የንስሐዋን እኔም ዝም ብዬ መስገድ ጀመርኩ ማለት ነው ቤተክርስቲያን ውስጥ። ከዛ ሰገድን፣ ንስሐችንን ጨረስን፣ ጸበላችንን በደንብ እየተጠመቅን ከዛ ለምን አንቆርብም አልኳት። ከዛ ጥሩ ሀሳብ ነው ምናምን ተባባልን። እሷም ለመቁረብ አሰበች፣ ወሰንን ምናምን። ከዛ የሚገርም ሁሉን ነገር ከጨረስን በኋላ ጠንቋይ ቤት የምትሄድ አክስት አለቻት እና ይሄንንም ፈቅደንልሻል፣ ጭራሽ ልትቆርቢ መጫወቻ አረጋችሁት እንዴ ምናምን አለችው ማለት ነው። ከዛ በጣም ተናደድኩኝ እውነት ለመናገር ግን እግዚአብሔር የፈቀደው ነው የሚሆነው አይደል? ከዛ እኔ ቆረብኩ። እኔ ቆረብኩ ሁለት እሷ አዲስ አበባ ሄዳ ነበረ። ከዛ ደውዬ ቆረብኩ እኮ ብዬ እሷንም የክርስትና ስም እጄ ላይ እንደጻፍኩ ፎቶ አንስቼ ምናምን ላኩላት። እዛ የሚገርም እዛ አጎት አላት፣ በጣም በመንፈሳዊ ሕይወቱ ጎበዝ አጎት አላት። እና በሱባኤ የመምህር ግርማ የመምህር ተስፋ የማንም ትምህርት አይቀረውም። በሱባኤ ደግሞ ሰዎችን መርዳት እንዳለበት በሱ የሚድኑ ነፍሶች እንዳሉ ምናምን ተነግሮታል። እና ብዙ ያስቆረባቸው ንስሐ ያስገባቸው ሰዎች አሉ። ከዛ በኋላ አጎቴን ላስተዋውቅሽ ብላ ስልኩን ለሱ ሰጠችው። ስልክ የያዘችውን እያወራን በስልክ ማለት ነው። ከዛ አስተዋውቀችኝ። እኔም ብቻ ያለብኝን ድክመት ነገርኩት ምናምን፣ ቴሌግራም ላይ እናወራለን አለኝ። ከዛ ማውራት ጀመርን ማለት ነው። እያወራን የሆነ ጊዜ እሱ ጸጋው ምናምን ሲነግረኝ እኔም እየበረታው መጣው። ይህንን ጸልይ ይለኛል ማለት እኔ ሰንበት ተማሪ ሆኜ አላቅም። ቤተክርስቲያን ከእናቴ ጋር እሑድ እሑድ ሂያጅ ነኝ። ከቤት ወጥቼ አላቅም። ስለ መንፈሳዊ ሕይወት ያወቅኩት በመምህር ግርማ ምክንያት ነው። እና ይሄንን ይሄንን ጸልይ፣ ይሄ ለዚህ ነገር ጥሩ ነው ምናምን ሲለኝ መጸለይ ጀመርኩ። እና በጣም ወንዶች ያስቸግሩኝ ነበር ምናምን አልኩት። የዝሙት መንፈስ እንደሆነ ይገባኛል። ከዛ መቁጠሪያ ቀጥቅጪ፣ በደንብ ቀጥቅጪ ምናምን አልኩት አለኝ። በዛ ሰዓት አባቴ አይፈቅድልኝም ነበር። በጣም በቃ ጩኸት ቀረሽ ንግግር ነበር የሚናገረኝ ማለት ነው። ጩኸቱም አይቀርልኝም ያው ግን ሁሌም አይደለም ማለት ነው። ይናገረኛል ግን በጩኸት ምናምን ስለ ቤተክርስቲያን ሲሆን በዱላ አይናገረኝም። የሆነ ሰዓት ነበረ ቤተክርስቲያን አታብዙ ወደ ጥናት ምናምን ይለን ነበር። ከተወሰነ ጊዜ በኋላ ግን በትዕግስት ማናገር ጀመረ፣ ከቤተ ክርስቲያን እንድንወጣለት ማለት ነው። ግን አንሰማም ብለን በአንዱ አስገብተን በአንዱ እናፈሳለን። ስለ ቤተ ክርስቲያን ሲሆን ማለት ነው። ከዛ ልጁ ጸልይ አርግ ያለኝን ሁሉ ማድረግ ጀመርኩ። እግዚአብሔር ይመስገን ሳወራው በጣም ይቀለኛል። ማለት ይሁን ነገርማ አለው ማለት እንዳለው ያወቁት ሱባኤውን ሲነግረኝ፣ ከዛ ብዙ ሰው እንደሚረዳ ነገረኝ። ጸጋ ያላቸውን ሰዎች እንደሚያገኝ ነገረኝ ምናምን። እዛ በጣም ደስ አለኝ። የሚገርም ላመች ሳይሰጡ ጓደኞች ነበሩኝ። ከዛ እኔ በደንብ ከበረታው በኋላ ጸሎቴ ምናምን በደንብ እንደተጋው ከዛ ወደ ልጁን ወደ እነሱ ማስተላለፍ ጀመርኩኝ። ምክንያቱም እነሱ ሁለት መንታ ጓደኞች አሉኝ እና እነሱ ለአመቺሳ ተሰጥተዋል። ጭራሽ የአመቺሳ ስም ወጥቶላቸዋል። ከዛ እነሱን ደግሞ እንዲያበረታቸው ምን ብለው ያምናሉ መሰለህ? የዛር መንፈስ አይወጣም ብለው ያምናሉ። ከዛ ምን አልኳቸው? አመርቲ እንዳትሉኝ ይሄ መንፈስ ባይወጣ አልኳት። አንዷ ከዛ ዝም ብለው ተያዩና ዝም አሉ። ከዛ ለልጁ ሚኪያስ ይባላል፣ ለልጁ ስልካቸውን ሰጠሁት እና እንደዚህ እንደዚህ ነው ችግራቸው አውራቸው ብዬ እነሱን አገናኘውና መደዋወል ጀመሩ። ከዛ ምን ቢፈጠር ጥሩ ነው? እነሱ ሲደውሉ ተደዋውለው የሆነ ቀን በስልክ፣ እሱ አዲስ አበባ ነው፣ እነሱ እዚህ ናቸው፣ እና ስልክ እያወሩ በስልክ ጸሎትን ማድረግ ጀመሩ ማለት ነው። እኔ ይህንን አላደርግም፣ ምክንያቱም እናቴ ትቆጣኛለች ብዬ አስብ ነበር። የሚገርም ከዛ እነሱ ጸሎት ማድረግ ጀመሩ በስልክ። ከዛ የአጅሪት አመቺሳ እና የእሷ መንፈስ ተያዘ ማለት ነው ዛሩ። ከዛ ምን ቢያደርጋት ጥሩ ነው? Autistic በቃ እጇ ተጣሞ አፏ አይናገርም ምናምን ነገር። ከዛ ድርሳነ ሚካኤል፣ መልካ ሚካኤል ያላደረሰው ነገር የለም። ስሙ የክርስትና ስሟ እየቀጠቀጠ እየሰገደ በክርስትና ስሟ ምናምን መንፈሱ በቃ እንዴት ልበለ ሳይታሰር ልቦና መለሰ። ከዚያ የሆነ ቀን ምን አሰብን፣ መንትዮቹ ጓደኞች ልጁን ያገናኘችኝ ትባል አጎቷን ያገናኘች ባሏ ናት። እና እንደዚህ አሁን እኔ ያለው መንትዮቹ አሉ፣ እህት ያለች አራት ሆነን እዚህ አምስት ያለ ስድስት ሆነን ከዛ እንዴት አድርገን በ group ጸሎት ማድረግ እንችላለን ብለን አሰብን እና መጀመሪያ ዋትሳፕ ላይ group ከፈትን። ከዛ connection አልሰራልን። ከዛ ቴሌግራም ላይ እዚሁ ላይ group ከፈትን ማለት ነው። Group ኡን ከፈትንና ክርስቶፎሮስ ይባላል group ኣችን። ከፈትን፣ ከፈትኩት፣ group ኡን ከፈትኩ። ከዛ በኋላ መጀመሪያ እህቴ ነበረች የከፈተችው። ከዛ መንፈሱ አጠፋው ማለት ነው group ኡን። ከዛ እኔ ከፈትኩት። ከዛ አሁን 170 ምናምን 134 170 ምናምን member አለው። ከዛ እዛ group ላይ ማታ ማታ ጸሎት እናደርጋለን ከ3 ሰዓት በኋላ ማለት ነው። ስግደት፣ መቁጠሪያ መቀጥቀጥና ጸሎት። ከዛ ጸሎት እያደረግን የአንዳቸው መንፈስ ይነሳል ከመንትዮቹ ወይ ደግሞ አንድ የምትባል ሚኪ ያስተማራት ልጅ አለች። እሷንም አዳርጓት ነበረ። በቃ በየተራ መንፈስ ይነሳል ምናምን። ከዛ የሚባለው ያስቀጠቅጣል። እንደዚህ እያልሽ እኔ የምልሽን እያልሽ ቀጥቅጪ ምናምን ይልና ያስቀጠቅጣቸዋል መንትዮቹ ማለት ነው። ከዛ መንፈሱ ድጋሚ የተነሳ ማታ ደግሞ group ላይ ጸሎት እያደረግን እያለ ከዛ በየተራ እየሰገድን ድርሳነ ሚካኤል፣ መልካ ሚካኤል፣ ውዳሴ ማርያም እያደረስን መንፈሱ የአመቺ ሰው ታሰረ ማለት ነው። የሚገርምህ በአይናቸው ያዩት ነበር መንፈሱን፣ ሽታው ጠረኑ ይመጣባቸው ነበር እና መንፈሱ ታሰረ። ስም የሁለቱ መንትዮች ማለት ነው። የሚገርም መንፈሱ ሲነሳ ምን ያደርጋል? ማውራት አይችሉም። አፋቸው ይንቀሳቀሳል ግን አያወሩም። እጃቸው ወደኋላ ይጠመማል ምናምን ነገር ማለት ነው። ከዛ እሱ መንፈስ የታሰረ ቀን ለመጀመሪያ ጊዜ ትልቅ መንፈስ የታሰረው እዛ group ላይ እሱ ነው። እና ቅዱስ ሚካኤል ስማ እግዚአብሔርን ያመሰገን ነው መገናኘታችን ለበጎ ነው ብለን ማለት ነው። እና ያው በዚሁ መንገድ block ሳላረግ ሰዎችን መርዳት ፈልጋለሁ አላልኩም። በዚህ መንገድ እየተረዱ ነው ማለት ነው። ከዛ በኋላ የሚገርም ግን የኔን እኮ የመጀመሪያ መንፈሴ በምን እንደተያዘ አልነገርኩም። ጸሎቱም ማለት ነው በውዳሴ ማርያም ብቻ ነው የተያዘው።
እኔ ላይ ያለው ቡዳ መጀመሪያ ያው እንደ መለማመጃ ብዬ ቡዳ ነበረ፣ የቡዳ መንፈስ እያልኩ ነበረ የምቀጠቅጠው በመስቀሌ ማለት ነው። ያው ከዛ በቡዳ ነው የተያዘው መጀመሪያ። ከዛ እህቴ ተቀላቀለችኝ፣ እናቴ ንስሐ ገባች፣ እህቴም ንስሐ ገባች። አሁን አብረን ነው የምንቆርበው። የሚገርምክ ከአራታችን ውጪ አሁን የምትባለውም ቆርባለች፣ መንትዮቹ ጓደኞቼም ቆርበዋል። ያው ጸሎት የሚያስደረገ ልጅ ቆራቢ ነው። እኔም ቆርቤያለሁ። አጠቃላይ ስምንት ምናምን የምንሆን ጓደኞች ቆርበናል። እግዚአብሔር ይመስገን። አሁን እዛ ላይ እንዲሁ ለጅንጀና ምናምን የገባ አንድ ጓደኛዬም ቆርቧል። እግዚአብሔር ይመስገን። ያው inbox ይገባል ለሁለት ወንዶች፣ ሌሎቹ በንስሐ ንስሐ እየገቡ ማለት ነው። በቻልኩት አቅም ለማገልገል ፈጣሪን እየሞከርኩ ነው ማለት ነው። በቻልኩት አቅም ያው በእኔ አቅም ሳይሆን በእግዚአብሔር ቸርነት እንደ ኃጢአት ያላሰበብኝን ማለት ነው። የሆነ ጊዜ ደግሞ ምን ተፈጠረ መሰለህ? የሆነ ቴሌግራም ላይ የማውቀው ልጅ ነበር እና ትምህርት ቤት ሆኜ ደወለልኝ። ከዛ አንዴ በጣም እስቲ ላገኝሽ መጥቻለሁ አለኝ። ከዛ እዚህ ድረስ ከመጣማ ምናምን ብዬ ወጣሁ። ከዛ ወጥቼ ከትምህርት ቤታችን ፊት ለፊት የአጋስታ ስሉስ ቅዱስ ቤተክርስቲያን አለ እና ስወጣም ስገባም ሳልሳለም በር ሳልስም አልንቀሳቀስም እና ሄጄ በር ተሳልሜ ከበሩ ዞር ስል አትሂጂ አትሂጂ የሚል ስሜት ይሰማኛል ማለት ነው። ከዛ እሱ ኦርቶዶክስ አልነበረም አይደለም እና ሄድኩኝ ልጁ ጋር ማለት ነው። ዝም ብዬ ምን ብዬ ተመለስ እለዋለሁ እዚህ ድረስ መጡ ምናምን ብዬ። ከዛ አጠገቡ ቁጭ አልኩኝ ሄድኩና ከዛ ተቀመጥን ማውራት ምናምን ጀመርን አወራን እና የሆነ ሰዓት ላይ ስሜቴ መጣልኝ። እንዴ ምን ማለት ነው አልገባኝም አልኩት። ስሜቴ መጣ ማለት በጣም ነው የደነገጥኩት። እውነቱን ለመናገር feeling ኤን ግልጽ አድርጌ አላወጣውም እንጂ በዛ ቦታ እያለው ግልጽ አላወጣውም እንጂ ስሜቴን በጣም ነው ክው ያልኩት። ከዛ አይ እኔ እንደዚህ አይነት ነገር አይመቸኝም፣ የቀለድኩት ሆነ ስነ ስርዓት ያዝ ምናምን አልኩት። ከዛ እሺ ዞር ዞር እንበል ምናምን አለኝ። ከዛ ተነስተን ዞር ዞር ምናምን ማለት ጀመርን። ከዛ በኋላ የሆነ ቦታ ቁጭ አለ ጥላ ስር ማለት ነው። ከዛ የሆነ ሊፈታተር ሞከረ አለ አይደለ እንደ መድፈር ልበለው ብቻ እንደዛ ነገር። ከዛ ደጋግሜ ቅዱስ ሚካኤል ቅዱስ ሚካኤል ነው ያልኩት። ከዛ ልክ ቅዱስ ሚካኤል ስል ልቅቅ አደረገኝ ልጁ ማለት ነው፣ ለቀቀኝ። ከዛ እንደተከበርክ ሰላም ብንመለስ ይሻላል አልኩት። ልቀቀኝ፣ እኔ አዋረድክ ምናምን ብዬ አልጮህም፣ ማለት ሊደፍረኝ ነው ምናምን ብዬ አልጮህም፣ ግን እንደተከበርክ ብትመለስ ይሻላል አልኩት። ከዛ ስነ ስርዓቱ ይዞ እንደመጣን ማለት ወደ ቦታው እንደመጣን ተመለስን፣ ወደ class ተመለስኩ ማለት ነው። በጣም ደንግጬ ነበር፣ ግን ቅዱስ ሚካኤል ይሄንን አደረገልኝ። መጀመሪያ እዛ ጠንቋይ ቤት ሄድኩ ካልኩ በኋላ ድጋሜ ታምሜ ነበር፣ እዚህ ከመጣም በኋላ ማለት ነው። ከዛ ቅዱስ ሚካኤልን ተስለን ማለት በጣም ሲያመኝ እናቴ ተሳይ ብላኝ ተሳልኩኝ። ከዛ በኋላ ድጋሚ ሆስፒታል የሚባል ደርሼ አላውቅም። በቅዱስ ሚካኤል ምክንያት ማለት ነው። በየወሩ ሻማ አበራለሁ ቅዱስ ሚካኤልን እና ሆስፒታል የሚያደርስ በሽታ ታምሜ አላውቅም እስካሁን፣ እግዚአብሔር የተመሰገነ ይሁን። 11 ምናምን ዓመት ቢሆነኝ ነው ያኔ ማለት ስለት የተሳልኩት ማለት ነው። አሁን ስንት ዓመት አለፈው? በጣም ብዙ ዓመት ሆነኝ። እግዚአብሔር ይመስገን። የቅዱስ ሚካኤል አምላክ እግዚአብሔር የተመሰገነ ይሁንና እንደዚህ ነው እልሃለሁ። ቅዱስ ሚካኤል ያደረገልኝ እና አጋስታላ ስላሴ ማለት ምንም ባጠፋ እንደው እያወቅኩ ማለት ተይ እየተባልኩ ባልሰማም ፈጣሪ አልተወኝም።
እግዚአብሔር ይመስገን። ኦንላይን ላይ የማወራቸው ወንዶች ከሶስት ምናምን በላይ ይመስለኛል ኦንላይን ስትገቢ ስሜት ይመጣል የሚሉ ወንዶች ነበሩ። ቆንጆኛ አይደለም፣ የዝሙት መንፈስ ስላለብኝ ነው። እና አንዳንድ ሴቶች አለን የምንታለል፣ ብዙ ሰው inbox ገብቶ ስላወራን ተወዳጅ የሆነን ይመስለናል። ግን ውስጣችን ካለው መንፈስ አንጻር እንደሆነ ቢረዱ ጥሩ ይመስለኛል።